አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቢስሚላሂ ራህማን ራሂም ወሰላቱ ወሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ሩቅያ ኤድን እባላለሁ። በኑር የቁርአን ንባብና ኢስላማዊ ጥናት ማዕከል ኡስታዛ ነኝ። ኑር የቁርአን ንባብና ኢስላማዊ ጥናት ማዕከል ለተማሪዎች ምቹ በሆነና ተማሪዎች ሳይቸገሩ ቂርአታቸውን እንዲከታተሉ በመታሰብ እንዲሁም ብዙ ተማሪዎች ከቁርአን እንዳይርቁና የቁርአን መጉላላት እንዳይከሰትባቸው የተለያዩ ምቹ ሁኔታዎችን አመቻችቷል። በዚህም ቂርአቱ የሚካሄደው በኦንላይን ሲሆን የራሱ application አለው። ይህም application ተማሪዎች ልክ እንደ blackboard እንዲሆን ተደርጎ አስተማሪ በሚገባበት ሰዓት ተማሪዎች ገብተው ቂርአታቸውን እንዲከታተሉ፣ ስህተት በሚኖርበት ጊዜ በዛው ሰዓት ስህተቱ እንዲታረም ተደርጎ እንዲሁም ደግሞ የተለያዩ መጽሐፎች እንዲገኝበት፣ የተለያዩ ቪዲዮዎችንም ከዛ እንዲያገኙ በማድረግ ተማሪዎች ቂርአታቸውን እንዲከታተሉ ያደርጋል። ይህም ማለት record አድርገን ቢሆን ኖሮ ተማሪዎችን የምናስቀራው የተማሪዎቹ ስህተት የምናርመው record ኡን ካዳመጥን በኋላ ነው የሚሆነው። ይህ ግን ኑር የቁርአን ያዘጋጀው application ተማሪዎች በሚቀሩበት ጊዜ ስህተት ሲሳሳቱ እዛው ነው ኡስታዝ አርሟቸው ስህተታቸውን እንዲያስተካክሉ የሚያደርጋቸው። ስለዚህ ኑር የቁርአን ንባብና ኢስላማዊ ጥናት ማዕከል ተማሪዎች ባሉበት ሁኔታ ላይ ምንም ሳይቸገሩ ልክ class ውስጥ እንዳሉ ሆነው እንዲማሩ በማድረግ ለተማሪዎች ምቹ ሁኔታን አቅርቧል። ይህም ማለት እስከዛሬ ካስተማርኳቸው ተማሪዎች በቤታቸው በመሆን ወይም ደግሞ የሆነ አጋጣሚ ላይ ሆነው ቂርአታቸውን በመከታተል ላይ ይገኛሉ። ማሻአላህ ጥሩ ለውጥን በማምጣት ላይ ናቸው። ለምሳሌ ቃዒዳ ላይ የሚጀምሩ ከሆነ almost ኑር የራሱ የሆነ የቃዒዳ መጽሐፍ አዘጋጅቷል። ይህም ደግሞ ተማሪዎች በቋንቋቸው በደንብ በአማርኛ ቋንቋ ተዘጋጅቶ ትምህርታቸውን በደንብ እንዲከታተሉ ያደርጋቸዋል። የቃዒዳ መጽሐፉ ተማሪዎች ጥሩ ለውጥ እንዲያመጡ አድርጓል። ስለዚህ ከቃዒዳ ጀምሮ እስከ ቂርአት እንዲደርሱ ተደርጓል እና ተማሪዎቻችን ማሻአላህ ጥሩ እየቀሩ ነው። ጥሩ ለውጥ በማሳየት ላይ ናቸው። በኦንላይን ሲቀሩ እናቶች ላይ ይደረሳል፣ ልጆች፣ አዛውንት ሁሉም ላይ እንዲቀሩ ይደረጋል። ይህ ማለት ተማሪዎች ባሉበት ቦታ ላይ ሆነው ይቀራሉ፣ የትም መሄድ አይጠበቅባቸውም። ይህ ደግሞ ለተማሪዎች ጥሩና ምቹ ሁኔታ ነው። ተማሪዎች ጥሩ የቂርአት ለውጥ አላቸው። እስካሁን ቃዒዳ የጀመሩ ቁርአን ማንበብ ጀምረዋል። ቁርአን ላይ የነበሩት ደግሞ almost በወር ውስጥ ከ1 እስከ 2 ጁዝ የመጨረስ probability ያለው። ይህ ማለት ኑር የቁርአን ንባብና ኢስላማዊ ጥናት ማዕከል ለተማሪዎች ጥሩ የቂርአት አቀባበል እያደረገ ነው። እንዲሁም ደግሞ application ኑ alarm አለው። ይህ alarm ምንድን ነው የሚያደርገው? ተማሪዎች ምናልባት ሰዓት አልፎናል ብሎ እንዳይዘናጉ ይህ alarm ተማሪዎች የቂርአት ሰዓት ሲደርስ ይደውልላቸዋል። So ይሄ application ለሁሉም የኑር የቁርአን ተማሪዎች ይዳረሳል። ስለዚህ ተማሪዎች ከቂርአታቸው አያረፍዱም ማለት ነው። ቂርአታቸውን በአግባቡ ይከታተላሉ። ስለ ኑር የቁርአን ንባብና እስላማዊ ጥናት ማዕከል የምለው ይህን ያህል ነው። ኢንሻአላህ በተጨማሪ የተለያዩ ሌሎች ኡስታዞች ሀሳብ ያቀርቡላችኋል። ወሰላም አለይኩም ወረህመቱላሂ ወበረካቱ።
ቢስሚላህ ወሰላቱ ወሰላም አላ ኸይሪል አናም ወዓላ አሊሂ ወሶሕቢሂ ወሰለም ወባዕድ። ሰላም አለይኩም ወረሕመቱላሂ ወበረካቱ። ስሜ ዚያድ አሊ ሙሐመድ እባላለሁ። ያው በኑር የቁርአን ንባብና እስላማዊ ጥናት ማዕከል ውስጥ የምሰራ ኡስታዝ ወይም የዲን አስተማሪ፣ የቁርአን አስተማሪ ነኝ። ያው እንግዲህ ኑር የቁርአን ንባብና እስላማዊ ጥናት ማዕከል በውስጡ ብዙ ዘርፎችን ያቀፈ ዲናዊ አስተምህሮትን ከቁርአን ጀምሮ የሚሰጥ ሲሆን ለዓለም ወይም በዚህ ሀገር ብቻ ተብሎ የማይገደብ የሆነ በሁሉም የሀገራችን ክፍሎች የዲን አስተምህሮት ወይም የቁርአን ንባብ እውቀትን ለማስፋት የሚያገለግል የሆነ ትልቅ ተቋም ነው። ያው ከተመሰረተ የተወሰኑ ጊዜያቶችን ቢያስቆጥርም ግን በውስጡ ብዙ አይነት ተማሪዎችን ይዞ ለትልቅ ነገር ያበቃ ስለሆነ ሁላችንም በዚህ የቁርአን ንባብ አስተምህሮት ውስጥ መስራት ማነው መሳተፍ እንዳለብንና እድሜ ሳይገድበን ከህፃን ይዞ እስከ ትልቅ ድረስ ቁርአንን በአጭር ጊዜና በቀላሉ በኦንላይን ወይም በቴክኖሎጂ ተጠቅሞ ባጭሩ በሞባይልና በኮምፒውተር ተጠቅመው ልጆች ወይም ትልልቅ ሰዎችም ሳይቀር በአጭር ጊዜ ውስጥ ለውጥ ያመጡበት ተቋም ስለሆነ ሁላችንም እንድንሳተፍ የሚል ነገር ነው ኢንሻአላህ ያው በዚህ አጋጣሚ ማስተላለፍ የምፈልገው ማለት ነው። ከዚሁ በተጨማሪ ያው እንግዲህ የምጨምረው ነገር ቢኖር ያው አላህ ሱብሓነሁ ወተዓላ ቁርአንን ሰጥቶናል።
ምንም የምናቀርብበት ዑዝር የለም እሱን ላለመቅራት። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም اقرءوا القرآن فإنه شفيعا لأصحابه ብለዋል። ቁርአንን ቅሩ፣ ለባለቤቱ ነገ የውመል ቂያማ አማላጅ ስለሚሆን ብለው ነቢዩ ዓለይሂ ሰላቱ ወሰላም ስላስተማሩን ቁርአንን ላለመቅራት ምንም አይነት ዑዝር የለንም። እስከ ዛሬ በተለያዩ አይነት ነገራቶች ምክንያት ልናቀርብ እንችል ነበር። አሁን ግን ቁርአን ቤታችን ድረስ ገብቷል። በተለያየ አይነት መንገድ ተጠቅመን ቁርአንን በቀላሉ ማወቅ የምንችልበት ነገር ስለተዘረጋልን ሁላችንም በዚህ የቂርአት ዘርፍ ላይ እንድንሳተፍ የሚል ነገር ነው ከወዲሁ የማቀርበው። ምክንያቱም ነገ አላህ ሱብሓነሁ ወተዓላ ሲጠይቀን የምናቀርበው ዑዝር የለንም እና ቁርአንን በቀላሉ ለመቅራት ራሳችንን አዘጋጅተን ሁላችንም ወደዚህ ተቋም እንድንሳተፍ ኑር የቁርአን ንባብና እስላማዊ ጥናት ማዕከል ሁላችሁም ጎራ በሉ የሚል መልእክት ነው የማስተላልፈው። ሰላም አለይኩም ወረሕመቱላሂ ወበረካቱ።
قرآني قرآني في قلبي دوما يغمرني من
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه وسلم። السلام عليكم ورحمة الله وبركاته። አብዱራሂም ከማል እባላለሁኝ። ኑር የቁርአን ንባብና እስላማዊ ጥናት ማዕከል ላይ በማስተማር ላይ ይገኛለሁኝ። ኑር የቁርአን ንባብና እስላማዊ ጥናት ማዕከል ማለት እንግዲህ ከተቋቋመ ጥቂት ጊዜያትን ያስቆጠረ ቢሆንም በጣም በርካታ ከቁርአን ጋር የተያያዙ ለኡማው በጣም የሚጠቅሙ ነገሮችን እያስተላለፈና ኡማውን እየጠቀመ የሚገኝ ድርጅት ወይም ደግሞ ተቋም ነው ማለት ነው። ኑር የቁርአን ንባብ እና እስላማዊ ጥናት ማዕከል አተኩሮ የሚሰራው በኦንላይን ትምህርት ላይ ሲሆን ቁርአንን ላልደረሳቸው ወንድሞችና እህቶች ቁርአንን እንዲደርሳቸው ማድረግ ነው፣ ባሉበት ሆነው ማለት ነው። እና የትምህርት አሰጣጡም በኦንላይን በኢንተርኔት ነው የሚሆነው። እንግዲህ የራሱ የሆነ application አለው። በዛ application መሰረት ልጆች እንዲማሩ ይደረጋል ማለት ነው። እዛው ባሉበት ሆነው የሚያስተምራቸውም ኡስታዝ እዛው ባሉበት ሆኖ ምልክት እያደረገላቸው፣ እያስተካከላቸውና የእነሱንም እርማት እየሰጣቸው እንዲሁም ደግሞ ተጨማሪ ትምህርቶችንም ከቁርአኑ ጋር ጎን ለጎን በማያያዝ የተርቢያ ትምህርቶች እና ሌሎችንም ትምህርቶችን እያስተላለፈ ልጆች ተጠቃሚ እንዲሆኑ፣ ተማሪዎች የበለጠ ደግሞ ዲናዊ እውቀታቸው እየዳበረ እንዲሄድ ለማድረግ የሚተጋ ተቋም ነው። እንግዲህ ኑር የቁርአን ንባብና እስላማዊ ጥናት ማዕከል እስካሁን ድረስ በርካታ ተማሪዎችን እያበቃ የሚገኝ ተቋም ነው። እንግዲህ እንደ መልእክት ማስተላለፍ የምፈልገው ኑር የቁርአን ንባብ ማዕከልን እንግዲህ ጎራ እያላችሁ እንድታዩትና ትምህርቱንም ያልወሰዳችሁ እንድትወስዱ፣ በጣም ረክታችሁም እንደምትሄዱ ተስፋ በማድረግ ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።
ማዕከላችን ላይ መጥቶ መመዝገብ የሚፈልግ ወይም ደግሞ ተጨማሪ information ቢሮአችን ማግኘት የሚፈልግ ካለ አዲስ አበባ ቤተል ከተቅዋ መስጂድ ፊት ለፊት መዲና ህንፃ አራተኛ ፎቅ እንገኛለን። እንደዚሁም ደግሞ በ screen ላይ የሚለቀቁ ስልኮችም ይኖራሉ። እርሱን ስልክም በመጠቀም በዋትሳፕ፣ ቴሌግራም፣ ዙም፣ ስካይፒ፣ ኢሞ በእነዚህ ሁሉ ሬዲዮዎች ነን፣ ልታናገሩን ትችላላችሁ።